ደህና ናችሁ? ጌታ ዛሬም እንግዲህ ጊዜ ስለሰጠን በፊቱ እንድንሆን፣ በእግዚአብሔር ፊት መሆን፣ መሰብሰብን አለመተው፣ ለእግዚአብሔር አምልኮ ማቅረብ፣ የእግዚአብሔርን ቃል መስማት መታደል ነው። ዛሬም የእግዚአብሔርን ቃል እንሰማለን። ሉቃስ ወንጌል ምዕራፍ 13 ነው የመልእክቴ ሐሳብ ወይም ክፍል የሚሆነው። ካልተቸገራችሁ ቆመን ብናነበው፣ መቆም የምትችሉ ሁሉ። በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚያም ጊዜ ሰዎች መጥተው፣ ሉቃስ 13፣ ጲላጦስ ደማቸውን ከመስዋዕታቸው ጋር ስላደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሌሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህ ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ሁላችን በዚህ ስላለን፣ ምሕረትህ ቸርነትህ ዛሬም ስላልተቋረጠ፣ ዛሬም ስለምትጠብቀን፣ ዛሬም ስለምትመግበን፣ ዛሬም ስለምትመራን፣ ዛሬም ስለምታስተምረን እናመሰግናለን። ድንቁ መምህር፣ የነፍሳችን ወዳጅ፣ ከልብ ጌታ ሆይ እንደምትወደን እናውቃለን። ሁልጊዜም ደግሞ ወደ አንተ ልታስጠጋን እጆችህ የተዘረጉ እንደሆኑ እናውቃለን። ስለ ድንቅ ቸርነትህ እናከብረሃለን። ጌታ ሆይ ዛሬም ቃልህን እንድትገልጥልን፣ ቅዱስ መንፈስህ እንዲያግዘን፣ አእምሯችንን እንድትከፍትልን፣ በጸጋህ እንድትደግፈን፣ ካለንበት እልፍ እንድታደርገን፣ የልብህን ሐሳብ እና እግዚአብሔር ሆይ ፈቃድህ ያለመከልከል ይፈጸም። ሁላችን አንተን ልባችንን፣ አእምሯችንን፣ ሁሉ ነገራችንን ከፍተን አንተን ማድመጥ እንድንችል አግዘን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ያው ዛሬም ስለ ፍሬያማነት ነው የምንነጋገረው። በዚህ ክፍልም የጌታን ምሳሌ ነው የምናነሳው። በሉቃስ ወንጌል 13 ላይ የምናገኘው ይሄ ታሪክ በሌሎች ወንጌላት ላይ አናገኘውም። ሁላችን እንደምናውቀው የመጀመሪያዎቹ ሶስት ወንጌላት በጣም ተመሳሳይ ናቸው። አራተኛው ወንጌል ለየት ይላል። የመጀመሪያዎቹ ግን በተጻፈበት እናት ቋንቋ፣ በተጻፉበት እናት ቋንቋ ሁሉ አንድ አይነት ሀረጋት ሁሉ ጭምር አሏቸው። ታሪኮች መመሳሰላቸው ብቻ ሳይሆን ቃላት ሁሉ አንድ አይነት ነው የሚጠቀሙት በአብዛኛው እና በጣም ይመሳሰላሉ። ግን ደግሞ ልዩነት አላቸው። ከልዩነታቸው አንዱ ይሄ ነው። አንዳንድ ምሳሌዎች፣ አንዳንድ ታሪኮች ማቴዎስ ብቻ ጠቅሷቸው ሌሎቹ ሁለቱም አይጠቅሷቸው፣ ሉቃስ ጠቅሷቸው ሌሎቹም አይጠቅሷቸው፣ ማርቆስ ጠቅሷቸው ሌሎቹም አይጠቅሷቸው አሉ። ይሄ ምሳሌ ሉቃስ ብቻ ነው የጻፈው። ማቴዎስና ማርቆስ በሌሎቹ ነገሮች ሲመስሉ ከተዋቸው ነገሮች አንዱ ይሄ ምሳሌ ነው። ይሄ ምሳሌ የሆነ የሚመሳሰል ነገር ማቴዎስና ማርቆስ ያነሳሉ። ጌታችን ኢየሱስ ክርስቶስ ተርቦ ወደ አንዲት በለስ ይሄድና expect አድርጎባት result ፍሬ expect አድርጎ ሲደርስ አላገኘም እና ይረግማታል፣ ትደርቃለች። ማቴዎስ 21 እና ማርቆስ 11 እሱን ይነግሩናል። ሉቃስ እሱ የለውም። ስለዚህ ለሱ አቻ የሱ ምትክ አድርጎ ይሆን ያቀረበው አላውቅም። ታሪኩ ሲጀምር ሁለቱንም ነገሮች ከላይ የተነገረውንም ከታች የተነገረውንም አንድ ላይ መውሰድ እንችላለን። የሆኑ ሰዎች መጡና ጌታችን ኢየሱስ ክርስቶስን ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ሰዎች ይነግሩታል።
ያው ጲላጦስና አይሁድ አይዋደዱም። ታሪክ መጽሐፍት ይናገራሉ። በዛን ዘመን የነበረው ታሪክ ጸሐፊ ዮሴፍ ወልደ ኮሪዮን ወይም ጆሴፈስ እንደማይዋደዱ ነው የሚነግረን። ጲላጦስና አይሁዳውያን በጭራሽ አይዋደዱም። የቄሳርን ምስል አምጥቶ ኢየሩሳሌም ተክሎባቸው በአመፅ ሆ ብለው አይሁድ በአመፅ አሸንፈው አስነስተውታል እና እንደተጠማመዱ ነው የሚኖሩት። አይሁዳውያን ነፃ የመውጣት ስሜት አላቸው። በጣም ውስጣቸው የሚንቀለቀል የነፃነት ስሜት አለና በተለይ ፋሲካ ሲደርስ ያ ነገር ገንፍሎ ነው የሚወጣው እና በፋሲካ ሰሞን ሴራ አያጣቸውም አይሁዳውያን። እና መስዋዕት ማቅረብ ደግሞ እያንዳንዱ የፋሲካውን ራት በየቤተሰቡ ራሱ እንዲያርድ፣ ራሱ እንዲሰዋ ስለተፈቀደላቸው እንግዲህ ያ ጊዜ ነው ይመስለኛል። እና ሲያሴሩ ተገኝተው ሊሆን ይችላል ጲላጦስ ያንን እርምጃ የወሰደባቸው። እርምጃውን ሲወስድ ጲላጦስ የምር ገሏቸው ደማቸውን ከመስዋዕት ጋር ቀላቅሎ ሊሆን ይችላል literally፣ ወይም ደግሞ መስዋዕት በሚያቀርቡ ጊዜ ስለተገደሉ figurative የሆነ ቋንቋ ሊሆን ይችላል። መስዋዕት እያቀረቡ እያሉ ተገደሉ ለማለት ደማቸውን ከመስዋዕታቸው ጋር ቀላቀለው ሊሆን ይችላል። Literally ም ሆኖ ሊሆን ይችላል። አላውቅም የትኛው እንደሆነ። ግን በዛን ወቅት ያው ሲያሴሩ ተገኝተዋል ማለት ነው። እነዚህ ሰዎች ለጌታ መጥተው ሲነግሩት እነማን ናቸው እነዚህ ሰዎች? መጀመሪያ እሱን ማወቅ ይኖርብናል። እነማን ናቸው? ግልጽ ነገር አናገኝም። ምክንያቱም ለምሳሌ ምዕራፍ 11 ሲያልቅ እንደዚህ ብሎ ነው የሚያልቀው። ቁጥር 52 ጀምሮ ባነበው የምዕራፍ 11ን መጨረሻ፣ እናንተ ሕግ አዋቂዎች፣ 52ን ልተወው፣ 53 እና 54። ይህንም ሲናገራቸው ጻፎችና ፈሪሳውያን በአፉ የተናገረው ሊነጥቁ ሲያደቡ እጅግ ይቃወሙና ስለ ብዙ ነገር እንዲናገር ያነሳሱ ጀመር ይላል። ስለዚህ አንዳንድ ጊዜ መጥተው ሰዎች ዜና ሲነግሩት፣ አንዳንድ ጊዜ መጥተው ጥያቄ ሲጠይቁት ለምንድን ነው የሚጠይቁት? በነገር ሊያጠምዱት ነው። ምን ይሆን የሚለው? ለምሳሌ በነገር ሊያጠምዱት አንዴ መጡና ለቄሳር ግብር መክፈል ተፈቅዷልን አሉ። Motive ኣቸውን ሁሉ ነግሮናል ወንጌል ጸሐፊው። በቃ ሊያጠምዱት ነው። አይ መክፈል አይገባም ቢል ከማን ጋር ነው የሚላተመው? ከሮማውያን ጋር፣ ከቄሳር ጋር፣ ከጲላጦስ ጋር። ይኸው ህዝቡ ግብር እንዳይከፍል ያነሳሳል። ስለዚህ ሌላ case ነው የሚሆነው። አይ መክፈል አለባችሁ ቢል ደግሞ ይሄ ለጨቋኞች ያደረ ምናምን ነው የሚሆነው። ስለዚህ እንደዚህ ሊያጠምዱት መጥተው ነው የነገሩት። ጲላጦስ ደማቸውን ከመስዋዕታቸው ጋር ቀላቀለው ሲባል እንዴት ይሄ ጲላጦስ ድሮም ካለ በቃ ጠቡ የምን ይሆናል? የፖለቲካ። ስለዚህ ኢየሩሳሌም ሲደርስ ጲላጦስ የሚቀበለው በምንድን ነው? በእስር ነው። የእስሩ ምክንያትም ፖለቲካ ነው የሚሆነው። ዝም ካለ ደግሞ ምንም በቃ react ሳያደርግ ችላ ካለ የህዝቡን መሞት ለራሱ ህዝብ የማይገደው፣ ግፍ በህዝቡ ላይ ሲሰራ ግድ የሌለው አይነት ተደርጎ ነው የሚወሰደው። ስለዚህ መጥተው የነገሩት እንደዚህ ለማድረግ ይሆን ብለን መጠየቅ አለብን። ግን እርግጠኞች አይደለንም። ምክንያቱም ገና ሲጀምር ምን ብሎ ነው የሚጀምረው? አንዳንድ ሰዎች መጥተው ነው የሚለው እንጂ ሌላ ነገር ምንም አይነግረንም። እነዚህ አንዳንድ ሰዎች ከዛ የመጡ ናቸው ወይስ የመጡ አይደሉም አናውቅም። በዚያም ጊዜ ሰዎች መጥተው፣ የሆኑ ሰዎች መጥተው፣ እነዚህ ሰዎች ከዛ ከምዕራፍ 11 መጨረሻ የቀጠለ ቃላት ለመልቀም የመጡ፣ በነገር ሊያጠምዱት የመጡ ናቸው ወይስ ዝም ብሎ በቃ ምንም ሌላ motive የሌላቸው ይሄን ነገር በቃ በወቅቱ የተፈጸመውን ነገር ተጨንቀው ሊሆን ይችላል፣ አሳስቧቸው ሊሆን ይችላል። ዝም ብሎ ወቅታዊ ነገር ዛሬ እየዘነበ ነው አይደል አይነት ሰማህ እንትን የሆነውን አይነት እየነገሩት ሊሆን ይችላል። ምንም የምናውቀው ነገር የለንም። ስለዚህ ወደዚህም ወደዛም ማለት አንችልም። ከአውዱ ግን የምንረዳው ሰዎቹ ራሳቸውን የሚያጸድቁ ሰዎች ናቸው። Self justification አለባቸው። ምክንያቱም እናንተም ከነሱ የተሻልን ስለሆንን ነው የተረፍነው፣ እነሱ ከኛ ይልቅ ኃጢአተኞች ስለሆኑ ነው የጠፉት ብላችሁ የምታስቡ ከሆነ አይቀርላችሁም ንስሐ ባትገቡ ስለሚላቸው አንድ የምናውቀው ነገር ሰዎቹ አንድ ነገር አለ በልባቸው፣ self justification። እነዛ መስዋዕት ሲያቀርቡ መስዋዕታቸውን ከደም ጋር ቀላቀለው፣ ከኛ የባሰ ኃጢአተኞች ቢሆኑ ነው፣ የሆነ ኃጢአት ቢገኝባቸው ነው።
ይጨምርላቸዋል ጌታ። በሰሊሆም ግንብ የወደቀባቸው እነዛ 18 ሰዎች ግንብ የወደቀባቸው ከእናንተ ይልቅ ኃጢአተኞች ስለሆኑ ይመስላችኋልን ሲላቸው በልባቸው እነሱ ላይ አጓጉል ነገር የደረሰው ሕይወታቸው ችግር ስላለበት ነው ብለው assume እንደሚያደርጉ ግልጽ ነው። ከጌታ ንግግር ይገባናል። ልክ እንደ ኢዮብ ጊዜ ማለት ነው። የኢዮብ ወዳጆች መጥተው መቼም እንዲህ የሆነብህ የሆነ ነገር ውስጥ ስላለህ ነው እንዳሉት ማለት ነው። የእኛ church ሰዎች ይመስሉኛል እነዚህ ሰዎች። ችግር ነው። አንዳንድ ጊዜ ሰዎች ይተረጉማሉ። ችግር ሲደርስባቸው ሰዎች ቤታቸው የታመመ ልጅ እንኳን ሲኖራቸው እስኪደብቁ ይደርሳሉ። ክርስቲያኖች የሚያሳዩት reaction የሚያሳቅቅ ደረጃ ስለሆነ ሰው የሆነ ነገር በደረሰበት ቁጥር የሆነ የሚለማመደው ነገር አለ። የሆነ የህይወት ድካም አለበት። ስጋዊ ቢሆን ነው፣ መንፈሳዊ አይደለም። የደከመ ጸሎት ቢኖረው ነው፣ ለቤተ ክርስቲያን እንትን ስለማይሰጥ ነው፣ ባለፈው እንትን ላይ እንትን ስላለ ነው ምናምን የሚሉ ስላሉ ሰዎችን እስኪያሳቅቅ ይደርሳል። እና እነዚህ ሰዎች ተርጉመዋል። አይሁዳውያን እንደዚህ ናቸው። ከመወለዱ ጀምሮ አይነ ስውር ሲያዩ በቃ ምንድን ነው የሚሉት? ያው በኃጢአት ነው መቼም ይሄ ጥያቄ የለውም። ጥያቄው ግን የእሱ ነው፣ ግን ከመወለዱ ጀምሮ ነው። ስለዚህ ሳይወለድ ኃጢአት ሰርቶ ነው ወይስ የወላጆቹ ነው ነው እንጂ ጥያቄው ኃጢአት መሆኑ ምንድን ነው? ግልጽ ነው። እንደዚህ የሚደመድሙ ናቸው አይሁዳውያን። ስለዚህ በዛ attitude ነው አሁንም እዚህ ጋር እንዲህ ሆነ እኮ ሲሉ እነዚህ ኃጢአተኞች እንዲል ፈልገው ሊሆን ይችላል። እሱ ግን የሚላቸው ዝም ብላችሁ አደጋ በሰማችሁ ቁጥር፣ የሆነ እልቂት በሰማችሁ ቁጥር፣ ህመም በሰማችሁ ቁጥር፣ ችግር በሰማችሁ ቁጥር፣ እገሌ እንዲህ ሆነበት ሲባል በሰማችሁ ቁጥር ኃጢአተኛ ስለሆነ ነው እንዳትሉ፣ እኛ ያልደረሰብን የተሻልነን ብላችሁ እንዳታስቡ፣ እናንተም ያው ናችሁ። ንስሐ ባትገቡ እናንተም አይቀርላችሁም ነው የሚላቸው። ብዙ ጊዜ ሰዎች ወደ ጌታ ሲመጡ ለሆነ ነገር ምክንያት ነው የሚፈልጉት። አይነ ስውር ከመወለዱ ጀምሮ የሆነውን ሰው ኃጢአት ነው ግን የማን ነው ብለው ሲጠይቁት አልነገራቸውም። የወላጆቹ ኃጢአት ነው ወይም እሱ ሳይወለድ ኃጢአት ሰርቶ ነው የሚል አልነገራቸውም አይደል? ጌታ ለእያንዳንዱ ኃጢአት እንትን ህመም፣ ለእያንዳንዱ በሽታ፣ ለእያንዳንዱ ሐዘን፣ ለእያንዳንዱ ውድቀት root cause እየመዘዘ ይሄ ነው ስሩ እያለን አይደለም የሚያስረዳቸው። እኛ ነን። እኛ ሁሌ ለምን እንዲህ ሆነብኝ፣ ለምን እንዲህ ሆነባት፣ ለምን እንዲህ ሆነበት፣ እንዲህ የሆነባቸው ምክንያቱ ምንድን ነው ብለን እንጎረጉራለን እንጂ ጌታ የትም ቦታ ማብራሪያ ሰጥቶ አያውቅም። ሐዘን ቤት ሲደርስ ከቻለ ከቻለ ስል ሰዎቹ አምነው፣ አሁን ካለማመናቸው የተነሳ ያላረገበት ጊዜ አለ። ስላመኑ ብቻም አይደለም የሚያደርገው፣ ምንም ከእምነት ጋር ባልተገናኘም ሁኔታ ያደርግላቸዋል። ስለዚህ ያስነሳል፣ ያጽናናል እንጂ ምክንያቱን አያስረዳም፣ አያስረዳም። የኢዮብን case እንኳን ለሰዎቹ ሙግት ውስጥ የኢዮብ ጥያቄ ውስጥ መጥቶ ኢዮብ ሆይ የደረሰብህ በዚህ ምክንያት ነው ብሎ አያብራራለትም። ሁሌ አያብራራም። እኛ ግን ጭንቅላታችን በሱ ይያዛል ምክንያት ለማወቅ። በቃ ይሄ curiosity ነው መሰለኝ፣ የሆነ ነገር ካላገኘን እንቅልፍ አይወስደንም። ግን ጌታ እንደሱ አይደለም የሚያደርገው። በቃ ያጽናናል፣ ይባርካል፣ ይፈውሳል፣ ይጠግናል፣ አለሁ አብሬ ነኝ ይላል። ለምን እንደደረሰ ግን ምክንያቱን በዚህ ምድር ላይ ለጥያቄ ሁሉ መልስ አናገኝም። እግዚአብሔር ከነገሮች ሁሉ በላይ መሆኑን እናውቃለን እንጂ ለጥያቄዎች ሁሉ መልስ አናገኝም። ስለዚህ ለእነዚህ ሰዎች እነዚህ ሰዎች እንዲህ የሆኑት በዚህ ምክንያት ነው ብሎ አይደለም የሚነግራቸው። Simply እናንተም እኮ የተሻላችሁ አይደላችሁም። ማንም ከማንም አይሻልም። ይሄ የትም happen ሊያደርግ ይችላል። ስለዚህ ንስሐ ቀድማችሁ ብትገቡ ነው የሚያዋጣችሁ ይላቸውና ይሄን ምሳሌ ይነግራቸዋል። ምሳሌው ከዚህ ጋር ይገናኛል አይገናኝም የሚያሟግት ነገር ነው። ከዚህ ታሪክ ጋር የተያያዘ ነው። ተከታትሎ ነው የሚመጣው። ሉቃስ ሲጽፍ ወንጌሉን በዚህ አውድ እንድናየው ነው ያቀረበው። ጸሐፊዎቹ ሁሉንም እንደ ታሪክ ጸሐፊ አይደለም የጻፉት አይደል? Theological እንትን አላቸው፣ መልእክት አላቸው። ይሄም በዚህ ጋር ቢቀርብ እያሉ መልእክት አላቸው። ሉቃስ እንድናየው የሚፈልገው መልእክት አለ፣ እንድናገኝ የሚፈልገው ሐሳብ አለ። የተደረገውን ነገር በዚህ መልኩ ሲያቀናብረው የሆነ ሊያስተላልፍ የፈለገው ሐሳብ አለ። በመንፈስ ቅዱስ ተመርቶ ሲጽፈው የሆነ ሐሳብ አለ። ይገናኝ ይሆን አይገናኝ ይሆን አላውቅም። ምናልባት በመልእክቱ ውስጥ እናገኘው ይሆናል። ከዛ አንድ ምሳሌ ነገራቸው፣ ስለ በለስ ነገራቸው።
በለስ መጽሐፍ ቅዱስ ውስጥ ብዙ ቦታ ተጠቅሷል። ከ50 ጊዜ በላይ መጽሐፍ ቅዱስ ውስጥ የበለስ ታሪክ እናገኛለን። ገና የዘፍጥረትን መጽሐፍ ስናነብ ሀ ተብሎ ሲጀመር ዘፍጥረት 3 ላይ አዳምና ሔዋን እርቃናቸውን በምን ሸፈኑ ነው የሚለን። የበለስ ቅጠል ፈልገው ለመልበስ ሞከሩ ብሎ በለስ ያኔ ነው የሚነገረን። ስለዚህ በጣም ብዙ ቦታዎች ላይ የበለስ ተክል፣ የበለስ ፍሬ፣ የበለስ ቅጠል ከ50 ጊዜ በላይ መጽሐፍ ቅዱስ ውስጥ እናገኛለን። ነባር ነገር ነው በለስ። በለስ ብዙ ጊዜ symbolize ያደርጋል እስራኤልን። እስራኤል በበለስ symbolize ትደረጋለች፣ በወይን ተክል ትደረጋለች። ስለዚህ በዚህ ክፍል ውስጥ ስለ እስራኤል መናገር አስቦ ከሆነ እንዲያውም double analogy ነው የሚሆነው። ምክንያቱም በለሱ የተተከለው ምን ውስጥ ነው? በወይን ተክል ዙሪያ ነው። በወይን እርሻ መሃል ነው በለሱ የተተከለው። ስለዚህ ወይንም የእስራኤል ምሳሌ ነው፣ በለስም የእስራኤል ምሳሌ ነው። ስለዚህ ድርብ የሆነ ነገር ነው የሚነግረን ማለት ነው። ሊሆን ይችላል። ኢሳይያስ ምዕራፍ 5 ከዚህ በፊት እንዳያችሁት ፍሬያማነት ሲነሳ አስታውሳለሁ። በቃ ኢሳይያስ 5 ላይ ስለ ወዳጄ የወይን ብሎ ይቀኛል አይደል? ምን ተከልኩ፣ ቅጥር ተደረገላት፣ ድንጋዩ ተለቀመ፣ ውሃ ምንድን ነው ያላረኩላት፣ ግን ፍሬ አላገኘችም። ስለ እስራኤል ነው የሚናገረው። ቅድምም ያነሳሁት ያቺ ጌታ ፍሬ ፈልጎ ያጣባት ማቴዎስ 21 እና ማርቆስ 11 ላይ ያለችው በለስም እሷም parable ናት። Acting parable፣ ተግባራዊ የሆነ ምሳሌ ነው። እስራኤልን ነው symbolize የምታደርገው። ስለዚህ እሷም ስለ እስራኤል፣ ይሄ ስለ እስራኤል ነው ወይ? እስራኤል ሁሉ ነገር ተሰጥቷት፣ ልጅነት ቢሆን ተሰጥቷቸው፣ የእግዚአብሔር ጸጋ ተሰጥቷቸው፣ የእግዚአብሔር ሕግ ተሰጥቷቸው የተመረጠ ሕዝብ ሆነው ግን fail አድርገዋል። እና እሱን ይሆን የሚናገረው ብለን ልናስብ እንችላለን። በሌላ መልኩ ደግሞ individual ይሆን ወይ? ፍሬ በዚህ ክፍል ውስጥ የቀረበው individual ይሆን ወይ? እኔ ወደዚህ ነው ማደላው፣ individual ነው የሚመስለኝ። ምክንያቱም በሉቃስ ወንጌል ውስጥ ራሱ individual በሆነ ሁኔታ ፍሬያማነት ቀርቧል። ለምሳሌ ሉቃስ ምዕራፍ 3 ከቁጥር 7 እስከ 9 ላይ መጥምቁ ዮሐንስ ነው የሚያቀርበው። ሉቃስ ምዕራፍ 3 ከ7 እስከ 9። በኋላ ፈጥናለሁ። አሁን መግቢያውን በደንብ ላስቀምጥና ጊዜ ዛሬ አይኖረንም። ቁጥር 8 ለምሳሌ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ እያለ ይናገራል። ከዛ ቁጥር 9 አሁንስ ምሳር ደግሞ በዛፎች ስር ተቀምጧል፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ መጥምቁ ዮሐንስ ይነግራቸዋል። ስለዚህ ፍሬያማነት ከግላዊ ሕይወት ጋር ነው። ንስሐ ግቡ፣ የንስሐ ፍሬ አድርጉ፣ ፍሬ የማያፈራ ዛፍ ምን ይሆናል? ይቆረጣል እያለ ነው የሚነግራቸው። በዚሁ በሉቃስ ምዕራፍ 3 ብቻ አይደለም፣ ምዕራፍ 6ም ስንገባ፣ ምዕራፍ 6 ላይ ስንገባ ባታወጡት ችግር የለም። ከቁጥር 43 እስከ 45 መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ነው ክፉ ፍሬ የሚያፈራው፣ ከመልካም ዛፍ ክፉ ፍሬ አይገኝም እያለ ያወራል። አሁንም ስለ ሕይወት ነው፣ ስለ ሕይወት ፍሬያማነት ስለሆነ individual ነገር ነው የሚናገረው። በሉቃስ ወንጌል ምዕራፍ 8 ላይ ደግሞ ባለፈው ያነሳነው የዘሪው ምሳሌ አለ። የዘሪው ምሳሌ ደግሞ የሚያወራው ምን እንደምትሰሙ እንዴት እንደምትሰሙ ተጠበቁ፣ ስለ እያንዳንዱ ሰው ነው የሚያወራው፣ ስለ ግላዊ ሕይወት ነው የሚያወራው። ስለዚህ እዚህ ጋም ጌታችን የሚናገረው ምሳሌ individual ሊሆን ይችላል። ምዕራፍ 12ን ደግሞ ካያችሁ ሲዘጋ የ12 መጨረሻ individual በሆነ መልእክት ነው የሚዘጋው። ለምሳሌ ቁጥር 58 እና 59 የመጨረሻው ከባላጋራ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛውም ለሎሌው አሳልፎ እንዳይሰጥህ፣ ሎሌውም በወህኒ እንዳይጥልህ ገና በመንገድ ሳለ ከባላጋራህ እንድትታረቅ ትጋ እልሃለሁ፣ የመጨረሻውን ግማሽ ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። Individual የሆነ ነገር እየተናገረ ስለነበር ፍሬያማነትም ሲነሳ ምናልባት በዚህ አውድ ሊሆን ይችላል። አንድ ግን የምንስማማበት ነገር አለ። ይሄ ምሳሌ የቀረበው በግብርና ምርምር አውደ ጥናት ላይ አይደለም፣ በሴሚናር ላይ አይደለም፣ የግብርና የእርሻ ጥናት ላይ አይደለም። የሚናገረው ስለ ምንድን ነው? ስለ እኛ ነው የሚናገረው። ስለ ሕይወታችን ነው የሚናገረው። ስለ አማኞች ሕይወት ነው የሚናገረው እንጂ የእርሻ ዘዴ፣ የግብርና ዘዴ ምናምን አይደለም። የተነገረው ስለ ሰዎች ሕይወት ነው። ስለዚህ ይሄ ምሳሌ የሚናገረው ስለ ማን ነው? ስለ እኛ ነው የሚናገረው። ስለ እኛ ሕይወት፣ ስለ እያንዳንዳችን ነው የሚናገረው። ይሄ ያስማማናል አይደል? Fair enough ይሄ። ስለዚህ ወደ ምሳሌው ስንመጣ ሶስት ሀሳቦችን ማየት እንችላለን። በፍጥነት አነሳለሁ። ያው ዛሬ ትምህርት የሚጀምረው 7 1 ላይ ነው፣ 1 ሰዓት ላይ ነው አይደል?
Okay፣ 6 ላይ ይጀምራል የበኋለኛው ትምህርት፣ sorry፣ 12 ላይ ይጀምራል፣ 1 ላይ ያልቃል። እሺ፣ መፍጠን አለብኝ። ስለዚህ ፈጥናለሁ። አንደኛ፣ ፍሬ ከሁሉ ይፈለጋል። Simple ነው። ፍሬ ከሁሉ ይፈለጋል። የእርሻው ባለቤት በለሱን የተከለው የሆነ ነገር ከበለሱ ፈልጎ ነው። በየዓመቱም እየመጣ የሚመላለሰው 3 ዓመት መጥቻለሁ ይላል። የተከለው ለምንድን ነው? ለፍሬ ነው። በለስ ያው ለፍሬም ይፈለጋል፣ ለጥላም ይሆናል። ዮሐንስ ወንጌል 1 ላይ ጌታ ምንድን ነው ያለው? እንድርያስን ከበለስ ዛፍ በታች፣ ናትናኤልን ከበለስ ዛፍ በታች እያለህ አይቼሃለሁ አለው። ስለዚህ ለመጠለያም ሊሆን ይችላል። ዘፍጥረት 3ን ከወሰድን ደግሞ ለልብስ፣ ይህን ስቀልድ ነው። ስለዚህ እዚህ ጋር የተተከለው ለምንድን ነው? ዛፉ ለፍሬ ነው። ስለዚህ ምሳሌው ስለ ሕይወታችን ነው ካልን ከእያንዳንዳችን ምን ይፈለጋል ማለት ነው? ፍሬ ይፈለጋል ማለት ነው። እግዚአብሔር ከእያንዳንዱ ሰው ሕይወት ፍሬ ይፈልጋል። መቼም ፍሬ ባይፈልግ ኖሮ እግዚአብሔር በዚች በወደቀች ምድር እንዲሁ ሚተወን አይመስለኝም። በዚች ምድር በዚች ሕይወት ላይ እንዲሁ እንድንኖር አይተወንም። ጌታን እንዳገኘን ሰብሰብ እንዳገኘን ሰብሰብ ሊያረገን ይችላል። ስለዚህ የተከለን እግዚአብሔር እዚህ እንድንኖር የተወን ከእያንዳንዳችን የሚፈልገው ምን ስላለ ነው? ፍሬ ስላለ፣ አንዳች ነገር ስላለ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ፣ ያው እኔ የወይን ግንድ ነኝ የሚለው ነው ምዕራፍ ነው። ምን ይላል? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይልና አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ፣ እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ይላል። የመረጥኳችሁ ለምንድን ነው? ፍሬ እንድታፈሩ ነው። ፍሬ እንድታፈሩና እንዲበዛላችሁ ነው። ለፍሬ የሚያስፈልገውን ነገር ደግሞ ብትጸልዩ ምን ያደርጋችኋል? አብ ይሰጣችኋል። እርስ በርሳችሁ ተዋደዱ ብሎ ነው የሚናገረው። ስለዚህ ፍሬ ይበላል። በዚህ አውድ መሰረት ስናየው ዛሬ ላቀርብ የምፈልገው እርስ በርሳችን ከሚል ጋር ነው። የእናንተ ህይወት ለእኔ፣ የአንዳችን ለአንዳችን፣ የእኔ ህይወት ለእናንተ፣ እርስ በርሳችን ፍሬያችን እንዲበላ ይፈልጋል። እግዚአብሔር ለሱም የሆን ነገር ብቻ ሳይሆን አንዳችን ለአንዳችን የሚሆንን ነገር ከኛ ይፈልጋል። በእያንዳንዱ ሰው ህይወት ውስጥ እግዚአብሔር ዓላማ አለው። ያለ ዓላማ የሚኖር ሰው የለም። ምናልባት በእግዚአብሔር ቤት ባለው ነገር ላይ ሊሆን ይችላል ፍሬ የሚፈለገው። በእግዚአብሔር ቤት ባለን አገልግሎታችን ያው እንደ ዛሬ ባለ ቀን ዛሬ ለየት ያለ ነበር። Sound system ኡንም projection ኑንም ሁሉም ነገር ተነስቶ ይመሰገናል እንጂ normally ግን ለሰው የማይታዩ ስራዎች አሉ። ሁሌ የሚመሰገነው የሰበከው ሰው፣ የዘመሩት ሰዎች፣ ምናልባት ሙዚቃ መሳሪያ የሚጫወተው እንጂ ጽዳት የሰራ ሰው አይነሳም። የሆነ ነገሩን የሆነ ነገር ያደረገ አይነሳም። እንደ ባለፈው አይነት ኮንፈረንስ የሆነ ነገር ሲኖር decoration ያስቀመጡ ሰዎች ይመሰገኑ ይሆናል እንጂ አይደረግም። ሰው አይን የማይገቡ፣ ሰው የማያያቸው፣ እንዲህ አይነት አገልግሎት አለ እንዲህ የምንላቸውም አገልግሎት ቢኖር እነሱ አገልግሎቶች ፍሬ የሚፈለግባቸው ናቸው። እሱንም ጌታ ሲሰጠን እሱን ሰው የማያየውን አገልግሎት እንኳን ለፍሬ ነው። አገልግሎቶች በአግባቡ እንዲካሄዱ፣ የእግዚአብሔር አምልኮተ እግዚአብሔር በስርዓቱ እንዲካሄድ፣ የእግዚአብሔር ቃል በስርዓቱ እንዲደርስ፣ ሰዎች በነፃነት በቃ በስርዓት ተቀምጠው የእግዚአብሔርን ቃል እንዲሰሙ፣ ከቃሉ ሕይወታቸው እንዲያፈራ፣ እንዲታነጽ ፍሬ የሚፈለግበት ስራ ነው። ሰው ላያየው ይችላል። አንዳንዱ ደግሞ ምናልባት ከእግዚአብሔር ቤት አገልግሎት ውጭ ያለ ሊሆን ይችላል። በትዳራችን፣ በቤታችን፣ በስራ ቦታ፣ ጅም የምትሄዱ ሰዎች ካላችሁ እዛም ሊሆን ይችላል። የሆነበት የትም ቦታ በክርስቲያን ሕይወት ውስጥ ያለ እያንዳንዱ የሕይወት ገጽታ፣ እያንዳንዱ የሕይወት እርምጃ፣ በክርስቲያን ሕይወት ውስጥ ያለ እያንዳንዱ ነገር ምን የሚፈለግበት ነው? ፍሬ የሚፈለግበት ነው። ወንጌላውያን ክርስቲያኖች አገልግሎትን በዚህ ውስጥ ብቻ አይደለም አጥብበን የምናስቀምጠው አይደል? አገልግሎት የትም ቦታ ነው፣ ሁሉ ቦታ ነው። እግዚአብሔር ባስቀመጠን በሁሉ ስፍራ ከኛ ምን ይፈለጋል? ፍሬ ይፈለጋል። ዛፉ የተተከለው፣ ዛፊቱ የተተከለችው ለፍሬ ነው። ፍሬ ፈልጎባታል። በቃ ዝም ብሎ አልተዋትም። ስለዚህ እግዚአብሔር በሰጠን በእያንዳንዱ ነገር፣ እግዚአብሔር ባስቀመጠን በየትኛውም ስፍራ፣ እግዚአብሔር እድሉን በሰጠን በየትኛውም ስፍራ ላይ ፍሬ እግዚአብሔር ከኛ ይፈልጋል። ሊጠይቅም ይመጣል።
ሊጠይቅ ይመጣል። ፍሬ ይፈልጋል። ፍሬን ምናልባት ዛሬ እንደው ድፍን ላለማድረግ አንዳችን የአንዳችንን ሕይወት ምን ያህል ነክተናል? በተቀመጥንበት ስፍራ የሰዎችን ሕይወት ምን ያህል ነክተናል? የሰዎች ሕይወት እንዲለወጥ፣ የሰዎች ኑሮ እንዲቃና፣ የሰዎች ሕይወት እንዲሰምር ምን አድርገናል? ፍሬ አለብን። በሱ ማየት እንችላለን። እኛ ፍጥረቱ ነንና ኤፌሶን 2:10 እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንደገና የተፈጠርነው እንደገና ለምንድን ነው? አስቀድሞ ያዘጋጀውን መልካሙን ስራ ለስራ ነው ሁሉ ሰው የተጠራው። ሮሜ 7 ከ4 እስከ 5 እንደዚህ ይላል። እንግዲህ ወንድሞች ሆይ እናንተም በክርስቶስ ስጋ ለሕግ ሞታችኋል። ይህን ለሌላው ከሙታን ለተነሳው ለእርሱ ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው። ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር። ድሮ ለምን ነበር የምናፈራው? ለሞት ፍሬ እንድናፈራ። አሁን ደግሞ ለምን እንድናፈራ? ለእግዚአብሔር ፍሬ እንድናፈራ። አይቀርም ፍሬያማነቱ። ለሞት ነው፣ የሰዎች ሕይወት እንዲጎዳ ነው፣ የሰዎች ሕይወት እንዲናጋ ነው ወይስ የሰዎች ሕይወት እንዲቃና ነው? ፍሬ ከሁሉ ሰው ይፈልጋል። በየትኛውም ቦታ እግዚአብሔር በሕይወቱ ዓላማ የሌለበት ክርስቲያን የለም። ሁሉ ሰው በሕይወቱ ምን አለ? የእግዚአብሔር ዓላማ አለ። ትንሽ ሊሆን ይችላል የተሰጠን፣ ትልቅ ሊሆን ይችላል የተሰጠን፣ ሰው የሚያየው ሊሆን ይችላል የተሰጠን፣ ሰው የማያየው ሊሆን ይችላል፣ በድብቅ የምናደርገው ሊሆን ይችላል። ለሁላችን ግን እግዚአብሔር የሰጠን መስክ አለ። ምን ይፈልጋል? ፍሬ ይፈልጋል። አንደኛው ይሄ ነው። ሁለተኛው ፍሬ አልባነት አክሳሪ ነው። ፍሬ አልባነት አክሳሪ ነው። ምክንያቱም ምንድን ነው ያለው? ፍሬ ከሌለባት ቁረጣት፣ ለምን መሬቱን ታራቁታለች? ለምን አፈሩን ታሟጥጣለች? ለምን ማዕድኑን በከንቱ ታባክናለች? ያ ቦታ በለሲቱ የተተከለችበት የምን ቦታ ነው? የወይን እርሻ ቦታ ነው። የወይኑን ማዕድን እየተሻማች ነው። የወይኑን ተክል በለሲቱ ምን እያረገች ነው? ውሃ አፈር እያሟጠጠችበት ነው። የማታፈራ ከሆነ በቃ ለምንድን ነው የምታባክነው? ሰው በህይወቱ የሌሎች ሰዎች ህይወት እንዲቃና፣ የሌሎች ሰዎች ህይወት እንዲሰምር፣ ያዘኑ ሰዎች እንዲጽናኑ፣ የታወኩ በሰላም እንዲያገኙ፣ የተሰበሩ እንዲጠገኑ፣ የወደቁ እንዲነሱ፣ በሰዎች ህይወት ላይ positively ምንም contribute የማናደርግ ከሆነ በከንቱ አፈር እያሟጠጥን ነው። የሰዎች ህይወት እንዲለወጥ የማንነካ ከሆነ በከንቱ ነው ያለነው ማለት ነው። እግዚአብሔር የሰጠንን ስጦታ፣ እግዚአብሔር የሰጠንን እድል፣ እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን አገልግሎት፣ እግዚአብሔር የሰጠንን በረከት፣ እግዚአብሔር የሰጠንን opportunity እያመከንን ነው ማለት ነው። ሁላችን ተሰጥቶናል ካልን፣ ሁሉ ሰው የእግዚአብሔር እቅድ አለበት ካልን፣ ያንን እቅድ የማይተገብር ሰው ያንን ሁሉ እያከሰረ ነው። እንደሱ ነው ያለው። የእርሻው ባለቤት መጥቶ በቃ ትቆረጥ፣ ለምን መሬቱን ታሟጥጣለች? ማዕድኑ ለምን ታሟጥጣለች ነው ያለው። የምናሟጥጠው ነገር አለ። ለሌላው የሆነ ነገር የማናደርግ ከሆነ እንደሱ እያደረግን ነው። ሁሉ ሰው በእግዚአብሔር ፊት ዋጋ አለው። በእግዚአብሔር ዓይን ፊት ዋጋ የሌለው ሰው የለም። ስለዚህ ለዛ ሰው ምንድን ነው የምናደርገው? ለሌላው ሰው፣ ለወንድማችን፣ ለእህታችን ምንድን ነው የምናደርገው? ከኛ የሚበላ ነገር ለነሱ የሚሆን አለ ወይ? ከኛ የሚቆረስ ነገር ለነሱ የሚሆን አለ ወይ? ከሌለ በከንቱ እያሟጠጥን። አንዳንድ ጊዜ ያንን የተሰጠንን ነገር በከንቱ የምናባክነው አንደኛ የተሰጠንን ስጦታ በከንቱ ወይም ያላግባብ ስንጠቀምበት ነው፣ misuse ስናደርግ ነው። በእግዚአብሔር ቤት ብዙ የተሰጣቸው ሰዎች፣ ብዙ ስጦታ የተሰጣቸው ሰዎች፣ እግዚአብሔር በቤቱ የሾማቸው ሰዎች፣ እግዚአብሔር ተደማጭነት የሰጣቸው ሰዎች፣ እግዚአብሔር የሆነ የሆነ ነገር የሰጣቸው ሰዎች ስጦታቸውን በከንቱ ሲጠቀሙበት እናውቃለን። ስጦታ misuse በማድረግ ማባከን አለ። Misuse ከታቀደለት እቅድ ውጪ፣ እግዚአብሔር ካሰበው ውጪ፣ የሰዎችን ሕይወት ከማሳረፍ ይልቅ ሰዎችን በመቦጥቦጥ፣ ሰዎችን በቃ በማናጋት የሚጠቀሙ ሰዎች misuse ማድረግ ራሱ አንድ አክሳሪ ነገር ነው። ሌላ ደግሞ የምናባክንበት ምክንያት ስጦታችንን ችላ ብለን ስንወረውረው፣ በቃ ችላ ስንለው እንዳልተሰጠው ሰው፣ ተሰጥቶ እያለ፣ ጸጋ ተሰጥቶ እያለ፣ እድል ተሰጥቶ እያለ፣ እግዚአብሔር አጋጣሚ ከፍቶልን እያለ፣ በር ከፍቶልን እያለ፣ አንድ ሰው የምናሳምንበት 100 ሰው ሊሆን ይችላል። ለአንድ ሰው ህይወት ለውጥ የምናመጣበት ለብዙ ሰው ህይወትም ሊሆን ይችላል። ሰው የማያየው ነገር ላይ ተደብቀን ሊሆን ይችላል። በይፋ ሊሆን ይችላል። እድል ሰጥቶን እያለ ችላ በማለት ሊሆን ይችላል የምናባክነው፣ ፍሬ የማናፈራው፣ በከንቱ የምናሟጥጠው አፈሩን ማዕድኑን ችላ በማለት፣ ስጦታን በመወርወር፣ ስጦታን በመናቅ ሊሆን ይችላል። አንዳንዴ ደግሞ uninformed ስለሆን ስለ ስጦታው በእጃችን ያለው ምን እንደሆነ ስለማናውቅ፣ እግዚአብሔር ያስቀመጠን ቦታ ልንሰራበት የምንችልበት፣ እግዚአብሔር የሰጠን እድል ልንሰራበት የምንችልበት እንደሆነ ሳናቅ፣ ወርቅ አስቀምጦልን እንደምን በቃ በእጅ ያዙት ወርቅ እንደ መዳብ ይቆጠራል አይነት እንደ መዳብ ቆጥረነዋል። እጃችን ላይ እግዚአብሔር የሰጠን opportunity ትንሽም ይሁን ትልቅ የሰጠንን እድል ስለማናቀው፣ ምን እንደሰጠን ስለማናቅ፣ እኛ የምንጠብቀው ሌላኛውን ነው። እኛ የምንጠብቀው የተጨበጨበለትን ነው። እኛ የምንፈልገው ሰው ሁሉ የሚፈልገውን ነው። እኛ የምንፈልገው ትልቅ መስሎ የታየንን ነው። እጃችን ላይ ተቀምጧል እኮ። እግዚአብሔር የሚጠይቀን እሱ ነው። ያልሰጠንን አይጠይቀንም። ያልሰጠንን አይጠይቀንም። የሰጠንን ግን ትንሽም ብትሆን ይጠይቀናል። በዛ ምክንያት ሊሆን ይችላል። በጥሪያችን ስንገኝ እግዚአብሔር የሰጠንን እድል ፍሬ ለማፍራት ስንጠቀምበት እኛ ፍሬያማ ነን። እግዚአብሔር ያስቀመጠልንን ነገር የሰዎችን ሕይወት ለመንካት፣ የሰዎችን ሕይወት ለመለወጥ፣ ሰዎችን ለማሳረፍ፣ ሰዎችን ለማጽናናት፣ ለሰዎች በረከት ለመሆን፣ ለሰዎች መታነጽ፣ ለቤተ ክርስቲያን መስፋት፣ ለሰዎች ማደግ ምክንያት ሳንሆን ስንቀር ግን እያባከንን ነው። ፍሬ አለማፍራት ኪሳራ ነው። ባለቤቱ እንደሱ ነው አይደል ያለው? ለምን በከንቱ ታሟጥጣለች አለ። በከንቱ እያሟጠጥን ይሆን ማዕድን? ሶስተኛ፣ ለማፍራት እገዛ ያስፈልገናል። ግድ የለም በቃ ታገሳት፣ እንድታፈራ አንድ ዓመት ዝም ብለን እንስጣት አይደለም ያለው። ግን ምን እናርግላት? እኮተኩታታለሁ። እስኪ ኮተኩታት፣ እገዛ ነው። እኮተኩታለሁ። ምን አረግለታለሁ? ፍግ አደርጋለሁ፣ ፋንድያ ማዳበሪያ አረግለታለሁ እና በሱ ምክንያት ምናልባት ታፈራ ይሆናል። ስለዚህ የምናፈራው በምንድን ነው? እገዛ ያስፈልገናል። ያው እኛ አሁን በመጣንበት ዘመን ይሄንን ያለውን ሰራተኛ ወዲያው ኢየሱስ ነው ብለን ነው የምንደመድመው። በጊዜው የነበሩ ሰዎች ግን እንዲህ እንዲያስቡ ተደርጎ ስለ መጻፉ ወይም ምሳሌው ስለመነገሩ እጠራጠራለሁ። እንደሱ አይመስለኝም። ምን ያስፈልገናል? ሁላችን እገዛ ያስፈልገናል። መኮትኮት፣ ማዳበሪያ ሁላችን ያስፈልገናል። የማያፈራ ሰው እንዲያፈራ፣ የሚያፈራ አብዝቶ እንዲያፈራ፣ ዮሐንስ 15 ላይ የሚያፈራውን አብዝቶ እንዲያፈራ ያጠራዋል፣ ይገርዘዋል ነው የሚለው። ጥቂት የሚያፈራ ብዙ እንዲያፈራ፣ ምንም የማያፈራ አንዳች ነገር እንዲያፈራ እገዛ ያስፈልጋል። እገዛ ያለ እገዛ የሚያፈራ ሰው የሚኖር አይመስለኝም፣ የለም። ስለዚህ የማያፈራ ሰው ስናገኝ ልክ እንደ ሰዎቹ ሞቱ እኮ ሳይሆን እንትና እኮ አላፈራም፣ እንትና እኮ ፍሬ አይታይበትም፣ እነ እንትና ፍሬያማ አይደሉም፣ እነሱ እየቀጨጩ ነው ማለት ሳይሆን ኮትኩተሃል፣ እገዛ አድርገሃል፣ እስቲ ልጸልይልህ፣ እስቲ እንጸልይላቸው፣ እስቲ ምክር ልስጥ፣ እስቲ በገንዘብ ላግዝ፣ እስቲ የሆነ ነገር ላርግላችሁ። ምክር ሰጥተሃል፣ ኮትኩተሃል፣ ማዳበሪያ አርገሃል፣ ምንጣል አርገሃል። ምክንያቱም ማንም ሰው ያለ እገዛ አያፈራም። ያቃታቸው ሰዎች ማዳበሪያ ይፈልጋሉ፣ መኮትኮቻ ይፈልጋሉ። በተለይ አገልጋዮች እዚህ ጋር ነው ስዕሉ የሚመጣው፣ መሪዎች ጋር ምዕመኑ ፍሬ እንዲያፈራ መኮትኮት፣ ማሳደግ፣ እየመረጡ ማንሳት፣ የሆነ ነገር በቃ አይቼብሃለሁ፣ ማዳበሪያ ቢደረግልህ፣ ብትኮተኮት፣ ውሃ የሆነ ከለላ ቢደረግ፣ እጁ ቢያዝ የሚቆም ስንት ሰው አለ። አይዞ ቢባል ስንት ሰው ይነሳል። ብንጸልይላቸው የተፍገመገሙ ስንቶች ይቆማሉ። ትንሽ ብንደግፋቸው ስንቶቹ ካሉበት ቅርቃር ይወጣሉ። ተሰብረው አቀርቅረው የሚሄዱ ሰዎች አይዞ አብሬ ያለው ብንል ብንጎበኛቸው ስንቶቹ ይነሳሉ። ያለ እገዛ ማፍራት ከባድ ሊሆን ይችላል። እገዛ ለማፍራት እገዛ ያስፈልጋል። ስለዚህ እንደዚህ ነው ያለው ሰራተኛው፣ ግድ የለም አንድ ዓመት ልኮትኩታት፣ ትንሽ ትንሽ የሆነ ፍግ ላድርግላት፣ ማዳበሪያ ላርግላት፣ ከዛ በኋላ ታፈራ ይሆናል። መለስ ብለን ብናይ ሁላችን ተኮትኩተን ነው። ሁላችን ማዳበሪያ ተደርጎልን ነው። እግዚአብሔር የሆኑ ሰራተኞችን ተጠቅመው ነው። አንዳንዶቹ እንዳገዙን እንኳን አያውቁም። ዝም ብለው ነው በቃ የተኮሱት፣ ግን እኛ ላይ አርፎ አግዞን ነው።
ሁሉ ታግዞ ነው። በራሱ የሚቆም ማንም ሰው የለም። ምክንያቱም እግዚአብሔር ሁላችንንም አያይዞ አቆላልፎ አስተሳስሮ የአካሉ ብልቶች ነው ያደረገን። እርስ በርሳችን ተደጋግፈን፣ እርስ በርሳችሁ፣ እርስ በርሳችሁ፣ አንዳችሁ ለአንዳችሁ፣ አንዱ አንዱን፣ እርስ በቃ ትእዛዙ በሙሉ እርስ በርሳችሁ ነው የሚለው። እንደሱ ካልሆነ ያለ እገዛ ብቻውን የሚቆም ሰው የለም። እኔ ማለት ሲጀምር በቃው፣ ያ ሰው በቃ አበቃለት። እኔ ዋና አውራው እኔ ነኝ ሲል አበቃለት። አንድ ጊዜ አለቃ ገብረሐና እንዲህ ሲያስቸግሩ፣ ያው ስለሳቸው ታውቁ ይሆናል። ጉድ እንስራቸው አሉና ካህናቱ እንቁላል ደብቀው መጥተው ከዛ እስቲ ሁላችን እንቁላል እንጣል አሉና እንቁላል አወጡ። ተመካክረው ነው፣ እሳቸው የላቸውም እና አወጡና የእንቁላል በቃ አምጥተናል ጥለናል ምናምን ብለው magic አስመስለው ማለት ነው። እና የእርሶ ሲባል ተነሱና እንደ አውራ ዶሮ ክንፋቸውን መቱና ምን ነው ሲባሉ ይሄን ሁሉ እንቁላል ያስጣልኩት እኔ ነኝ አሉ። እና አንድ ሰው ተነስቶ እንዲህ ካለ አበቃ አበቃ። እኔ ነኝ ይሄን ሁሉ እንቁላል ያስጣልኩት ካለ፣ ይሄ ሁሉ እንዲያፈራ እኔ ነኝ ያረኩት ካለ፣ ነገሩ እንዲሰምር እኔ ነኝ እኮ ካለ አበቃ። የለም፣ ሁላችን እንደ ቅስት የሚባል አለ አይደል? ደከም ሲል ቤት በእንትን ተደግፎ እዚህም ታች ሲሰራ እንደነበረው ተደግፎ ሁላችን እንደሱ ነን። ሁላችን በእገዛ ነው እግዚአብሔር ያሰበበት ቦታ የምንደርሰው፣ ታግዘን ነው። አጋዥ ነን፣ ታጋዥም ነን። እንደግፋለን፣ እንደገፋለን። ሌላውን እንኮተኮታለን፣ እንኮተኮታለን። ለሌላው ማዳበሪያ እናረጋለን፣ ማዳበሪያ ይደረግልናል። ሁላችን ተደጋግፈን ነው። እገዛ ይፈልጋል። ለማገዝ ፈቃደኞች ናችሁ? ለማገዝ ሌላውን ሰው ትንሽ ጸሎት ይሆናል እኮ የሚፈልገው፣ ትንሽ ጉብኝት ይሆናል፣ አይዞ ይሆናል የሚፈልገው። በቃ encourage መደረግ ሁሌ የሚፈልግ ሰው አለ። የሆነ ነገር ካያችሁበት ይሄ እድል ቢሰጠው የት ይደርስ ይሆን በቃ ይሄማ የምትሉት አለ እንጂ አላፈራም እኮ፣ ፍሬ የለበትም እኮ። የእነንትና ትዳር፣ የእነንትና አገልግሎት፣ የእነንትና ኑሮ፣ የእነንትና ህብረት፣ የእነንትና ቤተ ክርስቲያን ነው የምንለው። ስትጸልዩ እኮ አለ ጌታችን ሲያስተምር፣ በሰማይ የምትኖር አባታችን እኛ የዕለት እንጀራችንን ስጠን። ለማ? ለእኛ። እኛ ለእኔ ስጠኝ ማለት አልችልም። ለእኛ፣ ለእናንተ እንዲሰጣችሁ የማልፈልገውን ነገር ለእኔ ማለት አልችልም። ለእኛ ስጠን፣ ለእኔም ለእናንተም ማለት ነው አይደል? እኛ እንልማ ካልን ይሄኛው አይደለም፣ ሁሉም እንዲለማ የእግዚአብሔር መንግስት ካልሆነ ለሆነ እንትን ብቻ ለሆነ ሰው ብቻ የለም። በእግዚአብሔር ቤት ለእኛ ነው፣ ለሁላችን ነው። ስለዚህ እግዚአብሔር ይህንን ይፈልጋል፣ ማገዝ። ዛሬ ፊት ደህና አይደለም። ምን ሆነሃል? አዝነሃል? እንዴት ነው? ከስተሃል? ሰሞኑን መቼም አትከሳም አውቃለሁ እንዳያያዝ ግን ምንድን ነው ከስተሃል? ሳይ በምን ላግዝ? ምን ልጸልይልህ? ምን ልደግፋችሁ? የምትፈልጉት እገዛ አለ እንባባል እስቲ። ምንድን ነው? ትንሽ ውሃ ጠብ ማድረግ ምንድን ነው የምትፈልጉ? እስቲ እንጸልይላችሁ እንባባል። እስቲ እንገናኝ፣ እስቲ እናጥና፣ እስቲ እንጸላለይ፣ እስቲ እንነጋገር አለ አይደል? እንደሱ ሁሉ ሰው ምን ይፈልጋል? እገዛ ይፈልጋል። ሶስቱ ነጥቦች እኚህ ናቸው። እግዚአብሔር ከሁላችን ፍሬ ይፈልጋል። ሁሉ ሰው ዓላማ ያልሰጠው ሰው የለም። በዛ ዓላማ የማይገኝ ሰው እግዚአብሔር የሰጠውን ነገር ታምኖ በመስራት የሰዎች ሕይወት ለበጎ እንዲለወጥ አስተዋጽኦ የማያደርግ፣ contribute የማያደርግ ሰው ኪሳራ ነው፣ አፈር እያሟጠጠ ነው። ሁሉ ሰው እንዲያፈራ ምን ያስፈልገዋል? እገዛ ያስፈልገዋል። ስለዚህ ይህን ስንሰበስበው አራተኛ የኛ ህይወት ምን ይመስላል? የኛ ህይወት ምን ይመስላል? ፍሬያማ ነን? በዚህ መልኩ ፍሬያማ ነን ወይ ዝም ብለን ስራችን ዝም ብሎ ስራ ይመስለን ይሆን? እግዚአብሔር ያስቀመጠንን ቦታ ዝም ብለን ነው የሚመስለን? አንዳንዱ ምናልባት ጽዳት ሊሆን ይችላል ስራ ዝም ብሎ ጽዳት ሊመስለው ይችላል። አይደለም። እግዚአብሔር ለዛ ስፍራ አስቀምጦት ከሆነ ዝም ብሎ ጽዳት አይደለም ጽዳቱ። እግዚአብሔር ያስቀመጣችሁ የትኛውም ቦታ ዝም ብሎ እንትን አይደለም። እግዚአብሔር እንዳስቀመጣችሁ ካወቃችሁ እዛ ቦታ ላይ እግዚአብሔር ነው ይህንን ስፍራ የሰጠኝ ብሎ በትጋት የሚሰራ ሰው እንደሱ ካሰበ እግዚአብሔር ነው የሰጠኝ ካለ እሱ ነው የሚፈለገው። ዝም ብሎ ነገር ላይ ያላችሁ ይመስላችሁ? እዚህ ጋር ስላልቆማችሁ፣ የሆኑ ሰዎች እንዲሰሟችሁ ስለማትችሉ፣ የሆነ ነገር በህዝብ ፊት መናገር ስለማትችሉ ያላችሁበት ዝም ብሎ ቦታ ይመስላችኋል? አይደለም። ሁላችን እግዚአብሔር ባስቀመጠን ስፍራ ማፍራት እንችላለን። ግን እንዴት ነው ህይወታችን? እንደዚህ ይላል ቆላስይስ 1:6 አዲሱ መደበኛ ትርጉም። ክርስቶስ ኢየሱስ በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል። ይህንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው። ፍሬያማ ስንሆን ሌሎችንም ፍሬያማ እናደርጋለን አይደል? ያው እዚህ ሀገር አንዳንድ ፍሬዎች ፍሬ የላቸውም፣ ያው ዘር የላቸውም። ባለፈው መጽሔት ላይ የሳሚ ጽሁፍ መሰለኝ ፍሬ አልባ ፍሬዎች የሚል ያለው እንደሱ አይደለም። በተፈጥሮ ዓለም እንደሱ አይደለም። ፍሬ ውስጡ ሌላ ምን አለ? ፍሬ ወይም ዘር አለ። ፍሬያማ የሆነ ሰው ሌሎችም እንዲያፈሩ ያደርጋል። ፍሬያማ የሆነ ሰው በቃ ፍሬ አፈራ ማለት ሌሎች ከፍሬው ይወስዳሉ። ስለዚህ ፍሬያማ የመሆን እድል አላቸው። ፍሬ ካለን ሌሎችንም ፍሬያማ እንዲሆኑ ማድረግ እንችላለን። ስለዚህ በሕይወታችን የሰዎች ሕይወት የተነካበትን ጊዜ ለማሰብ እንሞክርና ካለ እሰየው። ፍሬያማ ሆነን ከሆነ፣ ሌሎች እንዲያፈሩ አግዘን ከሆነ፣ የሌሎች ሕይወት ለበጎ እንዲለወጥ ለበጎ እንዲነካ አድርገን ከሆነ እሰየው። ካላደረግንስ? ካላደረግን ወዮላችሁ ልበል። ካላደረግን በራሳችን እንፈር። ታሪኩ አላለቀም። ምሳሌው በጣም የሚያስደንቀው open ending ነው። የዛሬ ዓመት ጠብቃት። የዛሬ ዓመት አፍርታ ይሆን? የዛሬ ዓመት አላፈራች ሆና ተቆርጣ ይሆን? አናውቅም። Open ended ነው። ያላፈራችሁ ከሆነ፣ ህይወታችሁ ስታይ ጉድለት ካለበት አሁንም ጊዜ ተጨምሮላችኋል ብሎ ነው የሚያበቃው። የባከነ ጊዜ ውስጥ ነው ያለነው። እውነት ነው። የባከነ ይሄ grace period የሚባለው አለ አይደል? ብድር ተበድረን ምናምን እዳ ማንከፍልበት የእፎይታ ጊዜ ውስጥ ነው ያለነው። ፍርዱ አይቀርም። የዛሬ ዓመት ተብሎ ተቆርጧል። ፍርዱ ምንድን ነው? ቅርብ ነው። ግን ደግሞ አሁንም ጊዜ አለ። Open ended ነው። ልክ እንደ ዮናስ ታሪክ። የዮናስ ታሪክ እኮ ዮናስን ይገስጸውና አንተ ለዚህ ተበሳጨ፣ እኔ ግን 120,000 ሰው ላለበት open። ዮናስ ከዛ በኋላ ተመልሶ ይሆን? ዮናስ አልተመለሰ ይሆን? አናውቅም። እዚህ ጋም የዛሬ ዓመት አፍርታ ይሆን? መደምደሚያው ለአድማጩ ነው። ጌታ ሲነግራቸው ቁርጡን አልነገራቸውም። እኛም ስንሰማው የዛሬ ዓመት እናፈራ ይሆን? በተጨመረልን ጊዜ፣ በቀረን ጊዜ ፍሬያማ እንሆን ይሆን ወይስ ሳናፈራ እንቆረጥ ይሆን? የኛ ታሪኩን እንዳሻን መጨረስ እንችላለን። እንደሱ ነው የሚተው። ግን ምንድነው? ፍርዱ ቅርብ ነው። የዛሬ ዓመት አንድ ዓመት፣ 3 ዓመት ተመላልሻለሁ፣ አሁን አንድ ዓመት ነው የተባለው። ተጨማሪ ጸጋ ተሰጥቷል። ኩትኮታ፣ ማዳበሪያ፣ ተጨማሪ ነገር ተደርጓል። ተጨማሪ እድል፣ እንደገና የሚባለው ነገር ሌላ እድል፣ second chance ተሰጥቶናል። ጊዜ አለ። ፍርዱ ቅርብ ነው፣ ግን ጊዜ ተጨምሯል። ሁላችን የምንኖረው በባከነ ጊዜ ውስጥ ነው። እንደ መጀመሪያው አይነት አደጋ ልንሰማ እንችላለን። ደማቸው ከእንትን ጋር ተቀላቀለ፣ ግንብ ወደቀባቸው፣ የሆነ ነገር በቃ ነው። ግን በዚህ ውስጥ ግን እንደገና ፍሬያማ ለመሆን እድል ተሰጥቶናል። እንደዚህ ነው የሚያበቃው። ፍርዱ አለ፣ ቅርብ ነው፣ ግን ደግሞ እድል ተሰጥቶናል። ታሪካችን አላበቃም። ህይወታችን አላበቃም። ኑሯችን አልተዘጋም። ዛሬም አለን። ዛሬም እግዚአብሔር አኑሮናል። ዛሬም እግዚአብሔር ጸጋ ሰጥቶናል። ዛሬም የእግዚአብሔር የምሕረት ደጅ አልተዘጋም። ዛሬም እግዚአብሔር እየነገረን ነው። ዛሬም እግዚአብሔር እያስተማረን ነው። ዛሬም እግዚአብሔር አኑሮናል። ህይወታችን አላለቀም። እግዚአብሔር ምሕረት ሰጥቶናል፣ አለን። ዛሬም ህይወታችን ስናየው ፍሬ ካልተገኘበት አይዟችሁ፣ አይዞ፣ ጊዜ ተሰጥቶናል፣ ጸጋ ተሰጥቶናል፣ እድል ተሰጥቶናል። መመለስ እንችላለን። እግዚአብሔር ይታገሳል። ስለዚህ ሌሎች ላይ እንኳን አደጋ ብንሰማ የቀረን ጊዜ አለ። በዛ ጊዜ ውስጥ ፍሬያማ መሆን እንችላለን ማለት ነው። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን ስለ ታማኝነትህ፣ ስለ ሰው ወዳድነትህ፣ ስለ ርኅራሄ ተመስገን። ፍሬ የምናፈራበት የተመቻቸ ሁኔታ ውስጥ ስላስቀመጥከን፣ በለሲቱ በወይን እርሻ መሃል ለወይኑ የተዘጋጀው ቅጥር፣ ለወይኑ የተዘጋጀው መሬት፣ ለወይኑ የተዘጋጀው ዳስ ባለበት በተመቻቸ ስፍራ እንደነበረች ለፍሬያማነት በተመቻቸ ስፍራ ስላስቀመጥከን፣ የሚያስፈልገንን ጸጋ፣ የሚያስፈልገንን opportunity ሁሉ ነገር ስላመቻቸህልን እናከብረሃለን። ፍሬ ተገኝቶብን ከሆነ ከጸጋ የተነሳ ነው። እናመሰግንሃለን። ከፍሬ ጎለን ከሆነ እንደገና እድል ስለሰጠህን፣ እንደገና እገዛ የምናገኝበት ሁኔታ ስለሰጠህን ጌታ ሆይ እናመሰግንሃለን። የበለጠ እንድንተጋ፣ ባስቀመጥከን በጥቂቱ ስፍራ ታማኝ ሆነን እንድንገኝ፣ ባስቀመጥከን በጥቂቱ ስፍራ አንተ እንዳልከን በመሆን ፍሬያማ መሆን እንድንችል የበለጠ አግዘን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።